ምንድን ነው የምትለው?
ልቀቀኝ። እሺ ልቀቀኝ እኮ ልቀቀኝ መጀመሪያ።
ስማኝ ስማኝ፣
እንደዚህ አይነት ስራ ይሰራል? ስንት ነገር አብረን አሳልፈን ልቀቀኝ።
ስማኝ፣
አንተ አይመለከትም።
ለቀው፣ ሌላ ነገር ውስጥ እንዳትገባ አታድርገኝ። ለቀው እያልኩህ ለቀው፣ ውጣ አንተ። ምንም አላመቻችልህም። ትሰማኛለህ? ትደውላለህ። ምንም አላመቻችልህም። ኦ ደውል፣ አሁን ደውል፣ ደውል፣ ክፈተው፣ ክፈተውና ደውልለት፣ ደውልለት። ምንም አይነት ምልክት ለወሬ ታደርገዋለህ። ምንም አይነት ምልክት ምታ። ምንም አይነት ምልክት እንዳትሰጠው። ምንም አይነት ምልክት loud ላይ አድርገው፣ loud ላይ አድርገው። ዝም በል። ስማኝ፣ ስማኝ፣ ምንም አይነት ምልክት እንዳትሰጠው በትክክል አዋራው። አንተ በሚገባ አይነት ቋንቋ
የፈለግከውን አምጣ። እኔ ማንንም ብቻዬን ስማኝ፣ ብቻዬን ማንንም አልፈራም። ገባ? ማንንም አልፈራም። አትምታኝ፣ አትምታኝ።
አንዴ እኛ ደግሞ እናውራ ስለ ስራችን።
እስቲ አውሩ አውሩ።
አንተ ቆይ እኛ የምንከፍልህ ብር አንሶ ነው ከእነሱ ጋር የተስማማ?
አንተ
እኔ ምን ላድርግ እንዴ? እንደዛ ቀዘቀዙኝ እያልኩ
እነሱ የሚከፍሉን እጥፍ ክፈለኝ ብትለኝ እኔ አልከፍልህም።
ምን አንተ እኮ ነህ መጀመሪያ የመጣህብን እኮ አንተ ነህ እንዴ? እዛ ወንዝ ስር ይዘህብን የመጣው አንተ ነህ።
ከዛ በኋላ
እኔ መታወታ እንዴ እንደዛ ከዛ በኋላ መጥተው ያዙኛ። እኔ እዛ ቦታ አንተ ነህ የጠቆምከው መጀመሪያ።
ይኸው ስማኝ ስማኝ፣ አዳምጠኝ።
እኮ እሺ፣ እሺ።
ይኸው የሰማኝ ነው። ድጋሚ ዱሎ ስር እንድገባ እንዳታደርግ። ስለዛም አሁን ያለችበትም ቀጣይ ያለችበትም እንደምታውቃለህ። ሆን ብለህ ሌላ ቤት ወስደህ ወይ የሆነ ነገር አደርጋለሁ የምትል ከሆነ እንዳየህ ነው። ሁለት መኪና ነን፣ ከበቂ በላይ እናንተን አይታችኋል። ልጆቹ ነው ከበቂ በላይ እናንተን ለመወጣት።
በዚህ በኩል እሺ። ወይኔ ቶፋ፣ ኧረ ቀስ በል ቶፋ፣ ቀስ በል ቶፋ፣ ከኋላ እየመጣብህ ነው ቶፋ።
ቶፋ እንደዚህ አይደለ የመታ። ኪያ የት ነው ያለችው? አታወራም? አታወራም? አታወራም?
ያሰቃዩት ነበር። በደንብ ነበር የሚያሰቃዩት። ከወትሮ የተለየ ስቃይ ነበር የሚያሰቃዩት።
እንዴት?
በቃ ምግብ የማይሰጧትም ነበር። እኛ ምግብ ይምጣ ስንላት እንዳትበላ ይሉን ነበር። በቃ
እቀጠቅጥሃለሁ ገና።
ህግ ባለበት ሀገር ውስጥ ለምንድን ነው እንደዚህ?
ስለ ህግማ ብታውቅማ እንደዚህ ባላፈናችሁ ነበር።
እኔ ምንም አውቀው ነገር የለም።
እዚህ ባለፈው የመታው ልጅ ታውቀዋለህ? ታውቀዋለህ? ስለዛ አሁን ያንኑ ነገር ጠይቃለሁ፣ በትክክል መልስ። ኪያ የት አለች? እዚህ አግታችሁ የነበረችው ልጅ የት ነች?
እኔ ምንም አውቀው ነገር የለም። በቃ ሁሉንም እንገላቸዋለን ነው የሚሉት። ያው የመጣውንም ያው ሊገሉት ነበር፣ ሊገሉት ነበር። ያው ትንሽ ተረፈ እንጂ ሰው ልኮበት ነበር።
ሊገሉት።
አዎ በቃ።
ግን ስትመታው ቢሞትብህስ?
ይሞታል። እንደዛ ነካ አድርጌው ነካ ነው ያደረኩት። ሰዎች ሰጡን። በቃ እናንተ ጋር ትንሽ ሁለት ቀን ትቆያለህ። በቃ ወሰዷት። በቃ አለቀ። እኔ ብቻ ነው የማውቀው። ልጆቹ ናቸው። እኔ አላውቃቸውም። እኔ
እሺ፣ የዛኔ ቶፋን መታችሁትና አንተ ከኋላው መታኸው ተኛ። ወዴት ሄዳችሁ?
በቃ ወሰዷት። መኪና ይዘው መጥተው ወሰዷት።
ሰላም ውድ YouTube channel ቤተሰቦቻችን፣ ዛሬም በሌላ በአዲስ ቪዲዮ ተመልሰናል። እንግዲህ ተመልካቾቻችን ያው ቤካን ረጅም ጊዜ እያሰቃየ ነው በእኛ ስር ነበር ነው። እንግዲህ አንድ መረጃ ዛሬ ከሱ ያገኘ ነው ነበር። የባለፈው እንግዲህ እዛ አግተው ከነበሩት ውስጥ ደግሞ ጠቁሞት የሄደው ቤካ ነበር። እንግዲህ አብዛኞቻችሁ ታውቁታላችሁ። ቤካ ነበር ወደዛ የመራው የነበረው፣ ወደ ወንዙ እንዲሄድ ወይም ደግሞ ኪያ ያለችበትን የጠቆመን የነበረው ቤካ ነበርና አሁንም እነሱ ሰዎች ያሉበትን ንገረኝ ስለው እዛው አቅራቢያ ይኖራሉ፣ ውሏቸው ምን አዳራቸው እዛው ስለሆነ እዛው አቅራቢያ ብትሄዱ አትጧቸውም ስላሉን እንግዲህ በዛ በርከት ብለን አንድ አምስት ምናምን ሆነናል። በዛ በርከት ብለን እንግዲህ ያው ራሳችን ለመከላከልም አንዳንድ መሳሪያዎችን ይዘናል። ራሳችን አደራጅተን ሄደን እስቲ እዛ ደግሞ ፈልገን ደግሞ የምናገኛቸው ልጆች ካሉ አሁን እንግዲህ ያን እስካሁን ያገኘነው ነገር ምንም ነገር ስለሌለ ቢያንስ እነሱን ስናገኛቸው አሁን currently አሁን ያለችበትን ነገር እዛ እሷ ስር ወይም ደግሞ አሁን ያለችበትን ነገር እሷ ጋር እናገኛለን ብለን ስላሰብን እነሱ ጋር ስለዚህ ጫካ ሄደን በዛ ብለን እንግዲህ ዞር ዞር ብለን ባለንበት በየአንድ ቦታ ሁላችንም እዛ ዙሪያውን እንሰብስብና እዛ ያለውን ነገር ለማጣራት እንደዚሁም ደግሞ አዲስ ነገር ለመፈለግ እየሄድን የምንገኘው ተመልካቾቻችን፣ ያው እንግዲህ ራሳችንን እየጠበቅን አሁን እንደዚሁም ደግሞ እንደባለፈው አንድ ሁለት ሳይሆን በርከት ብለን ሄደን እዛ ያሉትን ልጆች እንደምንም ለማግኘትና ለመፈለግ እዛው አቅራቢያ ነው ውሏቸው ምናምን ስላለኝ እዛው አቅራቢያ ያሉትን ሰዎች ሰብሰብ አድርጌ እንደዚሁም ደግሞ ልጁን ደግሞ ለማግኘት እሞክራለሁ። እንደዚሁም ደግሞ ከእሷ ጋር የተያያዘ ያላችሁ ሰዎች ወይም ደግሞ ስለሷ የሚያውቁ ሰዎች ካሉ እዛ በደንብ እንፈልግና ተመልካቾቼ አዲስ ነገር ይኖራል ብዬ ተስፋ አደርጋለሁ። እኔም በተስፋ ነው እየሄድኩ ያለሁት። እንግዲህ ይቅና እያላችሁ ተከተሉኝ አለው። እንግዲህ ሌላም ሰዎች አሉ ከኋላም አሉና እንግዲህ ያው እናንተም ያላችሁንን ቃላችንን አላጠፍንም። ብቻችንን ላለመሄድ ለመጠንቀቅ እየሞከርን ነው። አሁን በዛ ብለን እየሄድን ነው የምንገኘው። እንግዲህ እስቲ ይቅናን። እንግዲህ እዛ ደግሞ ያለው ነገር ደግሞ የምናሳያችሁ ነው የሚሆነው። አብራችሁን ቆዩ። በጣም ጥሩ ተመልካቾቻችን፣ እንግዲህ በስተመጨረሻ ያው ጫካው ላይ ነው የምንገኘው። እንግዲህ ሌላም ሌላም ሰዎች እየመጡ ነው። እነሱንም ደግሞ ይዘናል። ሌላም ሌላም ሰዎች አሉ። ዙሪያው ሙሉ ለመክበብ እንሞክራለን። እዚህ አቅራቢያ ያሉትን ሰዎች ወይም ደግሞ ይጠረጠራሉ የተባሉ ሰዎችም ደግሞ እንደዚሁም ደግሞ የባለፈው ላይ ያየናቸው ሰዎች የምናገኛቸው ከሆነ እንደሰየው፣ ካልሆነ ግን ጥርጣሬ ወይም ደግሞ የሆነ ነገር ያደሩብን ሰዎች እያንዳንዳቸውን ሰዎች እንፈልጋቸውና ይዘናቸው እንወጣለን። እንደዚሁም ደግሞ ምንድነው የተፈጠረው የሚለውንም ደግሞ ምንስ ማድረግ አለብን የሚለውን ነገር የምናይ ነው የሚሆነው። ኑ ተከተሉን። ሌላም ሰዎች ጋር ኃይልም ጨምረን እየመጡ ያሉ ሰዎች አሉ። እኛም እዚህ አምስት ነን፣ ከበቂ በላይ ነው እንግዲህ አንድ ሁለት ሰው ለመያዝ። እንግዲህ ግን ውስጥ የሚያጋጥመው ነገር ስለማናቅ አሁንም ቢሆን ተጨማሪ ሰዎች እንጨምራለን፣ ሌላም ሌላም ሰዎች እንጨምራለን። ጫካው ትንሽ ተለቅ ያለ ነው እንግዲህ ያው እኛም ደግሞ የምንችለውን ያህል ለመታጠቅ ሞክረናል። ያ በአቅማችን የምናገኘው ነገራቶችን ሙሉ ይዘናል። More ደግሞ ያለው ነገር ምንድነው የሚፈጠረው፣ ምንድነው ማድረግ ያለብን የሚለውን ነገር ደግሞ ውስጥ ደግሞ ገብተን ደግሞ ለመፈለግ እንሞክራለን። ተደባብቀን ማንም ሳያየን ልጆቹን ብቻ ለማግኘት እንሞክራለን። የምንፈልጋቸውን ሰዎች ይዘን እንወጣለን። ራሳችን እንግዲህ በሚገባ እንግዲህ ተጠንቅቀን ረጋ ብለን ለማግኘት እንሞክራለን። አብራችን ቆዩ ና ወረዶት። ስለዛ ሌሎቹም ደግሞ ወደዛ ጋር ግማሾቻችሁ በዛ በኩል ሂዱ በሏቸው። ዞር ዞር ብለን በዛ በኩል አንተ በዛ በኩል ሂድ። መጀመሪያ ቀስ ብላችሁ ይኸው ምንም አይነት ውሳኔ እንዳትወስኑ፣ ረጋ ብለን ተረጋግተን ነው የምንሄደው። ስለ ግማሾች በዛ ሂድ፣ ደውላቸው፣ ሌሎችንም ደግሞ ይምጡ። ለማንኛውም በጣም ጥሩ ተመልካቾቻችን፣ እንግዲህ ያው ልጁን የባለፈው ልጅ ራሱ ተገኝቷል እና እንግዲህ በዛ በኩልም ልጆች ይወርዳሉ። እኛ ደግሞ በዚህ በኩል ዝቅ ብለን ለማየት እንሞክርና ልጁ እንግዲህ ካወቀ ሊያመልጠን ስለሚችል እንዳልኩ ደውላቸው፣ በዛ በኩልም ያሉትን ግቡ። ቆይ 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 ደውላቸው። ቆይ እንግዲህ ተመልካቾቻችን ልጁ እዚህ መሀል ላይ ነው ያለው ነው። ወደዚህ ጠጋ ብለን እንዳያየን ሊሸሽ እንዳይሞክር። Hello ወይ እሺ፣ ምን ታደርጋላችሁ መሰላችሁ? እናንተ በሱ በኩል በታች በኩል ባለው ቀስ ብላችሁ ግቡ። እንዳያችሁ ሊያመልጠን አይገባም። ሁላችሁ ሁለታችሁ እሱ በኩል ውረዱና እኛ በዚህ በኩል እናሯሩጣለን። ድንገት ሊሮጥ የሚችለው ወደዛ ስለሆነ ጥንቃቄ አድርጉ። እሺ፣ ና ቀስ ብለህ ና። እሺ ምንድን ነው? ወደ ልትሄድ ነው? ምንድን ነው? ወደ ልትሄድ ነበር? የምን ዱላ ነው?
ምንድን ነው?
የልትሄድ ነበር?
ምን እሄዳለሁ? ምንድን ናችሁ? ምንድን ነው?
ማን ዱላ ለምን አነሳ? ይሄን ዱላ ለምን ነበር አነሳ?
ስትመጣብኝ ነው።
ና አንተ ጋርማ በደንብ ነው የምንኖረው።
ምንድን ነው ትለኝ?
አወከ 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 ባለፈው እዚህ ጋር አንተ የመታው ወንድሙ ነኝ።
አላውቃችሁም። አላውቃችሁም። እኔ
እሺ እሺ አወከ ይሄን
ቶፋ ቀስ በል ቶፋ፣ ከኋላ እየመጣብህ ነው። ቶፋ ቶፋ
እዚህ ጋር አንተ ጥላኸው የነበረው ጭራሽ ደግሞ አታፍርም። ከዚህ እንኳን አልጠፋህም። ጭራሽ እዚህ ቁጭ ብለህ ታጭሳለህ።
ምንድን ነው ከሰፈር የት
ማን አለ?
ምንድን ነው የምታደርገው?
ሌሎችስ ማን አለ?
ማንም የለም።
ማን አለ እዚህ?
ምንድን ማን ነው?
ብቻህን አይደለም። ማን አለ ሌላ እዚህ?
ብቻዬን ነኝ እኔ። ማንም የለም።
ሰማኝ፣ አዳምጠኝ። ሌላ ማን አለ እዚህ?
ማንም የለም።
ልጅቷ የት ነው ያለችው?
የምን ልጅ ነው የምትለኝ?
ልጅቷ የት ነው ያለችው?
ማንም የለም እዚህ።
ልጅቷ የት ነው ያለችው?
ማንም የለም እዚህ።
ምንድን ነው? እሺ ምንድን ነው?
ኪያ የት ነው ያለችው?
ኧረ ምንም አውቀው ነገር
አታወራም? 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 የት ነች ኪያ?
እኔ አላውቅም። ኪያ ማናት?
ኪያ የት ነው ያለችው?
ኪያ ማነች? እኔ አላውቃትም። ኧረ ምንድን ነው የምትለኝ?
ታውቃለህ? እዚህ ባለፈው የመታው ልጅ ታውቀዋለህ?
እኔ አላውቀውም።
ታውቀዋለህ?
አላውቀውም።
ስለዛ አሁን ያንኑ ነገር ጠይቃለሁ፣ በትክክል መልስ። ኪያ የት አለች? እዚህ አግታችሁ የነበረችው ልጅ የት ነች?
እኔ ምንም አውቀው ነገር የለም። ኧረ በእናትህ ስለፈጠረ አምላክ እኔ ምንም አውቀው ነገር የለም።
የት ነው ያለችው? የት ነው ያለችው?
ምንም አውቀው ነገር የለም። ኧረ ለቀኝ ሰለው እንግዲህ
አትናገርም?
ምንም አውቀው ነገር የለም።
አሁን ምን አለ መሰለህ፣ እዚህ ከአንተ ጋር ልንዳረቅ አይደለም የመጣነው።
እኮ እናውራሽ ቀን
ሰማኛለህ? እኮ ስማ፣ check አድርጎ ምንም ስልክ አልያዘም።
ምንም ነገር ያደረኩኝ ነገር የለም።
የያዘው ነገር እሱ ላይ ተቀበላል።
ምንም የለም። ምንም
ማለት
ምንም ማለት
እያንዳንዱ ነገር አውቃለሁ።
እሺ ምንድን ነው?
እያንዳንዱ ነገር ሲቀጥል አሁን እኔ አንተ ጋር የምጨቃጨቅበት ሰዓት የለኝም።
እሺ ምንድን ነው?
ኪያ የት ነው ያለችው?
ኪያ የምትባል እኔ አላውቅም አልኩህ እኮ በኋላ በእናትህ
ስማኝ፣ ይኸው እፈነክትሃለሁ።
ምንድን ነው ይሄ ካሜራ ነው?
አዳምጠኝ። ካሜራውን ተወው፣ ካሜራውን ተወው፣ ካሜራውን ተወው። ኪያ የት ነው ያለችው? የት ነው ያለችው ኪያ?
እኔ ኪያ የምትባል አላውቅም። ኧረ በእናትህ ልኑርበት።
በላ በኩል ሂዱና ሌላ ሰው ካለ አጣሩ። ውጡ ወዛ
ምን አደረግኝ?
ሌላ ሰው ፈልጉ። እንደዚህ አይነት የምታገኙትን እንዳለ አንጧቸው። ስማ፣ ኪያ የት ነው ያለችው?
እኔ አላውቅም። ኪያ የምትባል ልጅ
ይሄን ልብስ ነበር ለብሰህ የነበረው አይደል?
የምን ጃኬት?
ይሄን ጃኬት ለብሰህ ነበር። ልጁን የመታው ጊዜ፣ ቶፋን የመታው ጊዜ ይሄን ጃኬት ነበር የለበስከው። ተነስ፣ ተነስ፣ ተነስ። ስማ፣ ይኸው አዳምጠኝ። እኔ አሁን ከአንተ ጋር የምላፋበት ሰዓት የለኝም። ኪያ ያለችበትን ቦታ ነው ማወቅ የምፈልገው።
እኔ አላውቅም። ኪያ የምትባል ልጅ አላውቅም። እሺ ልነሳና
ተነስ፣ ተነስ። የት ነው ያለችው? አትናገርም? ና ቶፍ ና። እዚህ ሌላ ሰዎች ይዘውብን ሊመጡ ስለሚችል ና ይዘን እንምጣና እኛ በምናወራ ወሬ እናወራለን።
ልቀቀኝ! ኧረ እሺ ልቀቀኝ፣ እወጣለሁ። ኧረ ኧረ እዚህ ጋር ልቀቀኝ።
ምንም እንዳታስብ። ያዘው። ያዘው ያዘው። ተነስ
ወይ ተነስ
ተነስ። ቶፋ ሂድ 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 ና ቶፋ እንደዚህ አይደለ የመታ። አንሳ ተነስ። ሰላም ውድ YouTube channel ቤተሰቦቻችን፣ ዛሬም በሌላ በአዲስ ቪዲዮ ተመልሰናል። እንግዲህ ተመልካቾቼ ያው ዛሬም እንግዲህ ከአንድ እንግዳ ነው ጋር ነው የምንገናኘው። እንግዲህ እሱን ታውቁታላችሁ። በባለፈው እንግዲህ ቪዲዮ ላይ ይዘነው ነበር፣ ጫካ ስር አግኝተው ነበር። እንግዲህ ያው ቶፋን ጫካ ስር ከጀርባ ከመቱት ውስጥ ነውና ያው እንግዲህ እሱንም ደግሞ ያው እኛ ጋር ይዘነዋል።
እንግዲህ ተመልካቾቻችን ባለፈው ስናገኘው ምና ያለውን የነበረው ነገር ያንዳንዱ ነገር በደንብ ታውቁታላችሁ። So ስለዛ ዛሬ እንግዲህ በአዲስ ነገር ነው የመጣ ነው። እንግዲህ ይህን ሰሞኑን እየጠፋንባችሁ ነው። እንግዲህ አንዳንድ መውጣት የሌለባቸው ነገራቶች ሚዲያ ላይ እያወጣን እነሱም ሰዎቹም ደግሞ እየደበቅናቸው ስለሆነ ብዙ ጊዜ ቪዲዮ እየሰራን አይደለምና እንደምንም ብለን ዋና ሰው ጋር እስክንደርስ ወይም ደግሞ የሆነ ነገር እስክናገኝ ድረስ ቪዲዮ አንሰራም። ግን አንዳንዴ ለእናንተ ያለንበትን ለማሳየት ደግሞ እንግዲህ ይዘን የምንቀርበው ነገር አለ። So ተመልካቾቻችን ዛሬ በአንድ ነገር ነው የተገናኘነው። እንግዲህ ረጅም ጊዜ ምግብ ከልክለነዋል። እንግዲህ እየቀጠቀጥነው ምናምን ነበር። ቀና በል ቀና በል፣ እየመታ ነው ነበር፣ እየቀጠቀጥነው ምስል ነበር። እንደዚሁም ደግሞ ምግብም ደግሞ ከልክለው ነበር። ዛሬ ደግሞ አንድ ነገር ልናደርገው አስበናል። እንግዲህ ከረጅም ዱላና ከረጅም ቅጥቀጣ በኋላ የተረዳነው አንድ ነገር አለና እሱ ለማጣራት ሞከርን። እሱ ቅጥረኛ ነውና እሱን ያገናኘው ደግሞ አይታችሁት ከነበረ ቶፋ ጋር መጀመሪያ ልክ የሄደበት time ላይ ተያይዞት የነበረው ልጅ ነበር። እሱ ልጅ ማግኘት ስለሚኖርብን እሱ ልናገኘውና እንደዚሁም ደግሞ የዛኔም ደግሞ ኪያን ሲወስዷት መኪና ስር ከነበሩ እሱ መኪና ስር ማስገባት ነበር ልጅቷን ኪያን መኪና ስር አስገቡ። ከዛ በኋላ ደግሞ መኪና ስር ከሄዱት ውስጥ መጀመሪያ ቶፋ ጋር ተያይዞ የነበረው ልጅ ደግሞ ወይም ደግሞ ቶፋ ወደ ኪያ ጋር እንዳይሄድ እያደረገው የነበረው ልጅ ጠፍቶ ነበር። እንግዲህ ልብ በሉት አበሉት አላውቅምና እሱን ለማግኘት ነበር እየሞከርኩ የነበረው። So ስለዚህ ዛሬ በስተመጨረሻ እሱም ሊያምን ችሏል። በስተመጨረሻ እሱም ሊረጋጋ ስለቻለ ልንተማመን ችለናልና ስለዛ አሁን አንድ ነገር የምናደርገው ነገር በደንብ ታውቀዋለህ አይደለ? የምናደርገው ነገር በደንብ ታውቀዋለህ። So አሁን ላንተ ላስጠነቅቅ የምፈልገው ነገር አንድ ነገር አለ። አራዳ ሆናለሁ ወይም ደግሞ እያንዳንዱ ስለ ቤተሰብ አጣርቻለሁ፣ የላኩልህ ቪዲዮ አለ። እንደዚሁም ደግሞ ስለ እናትህ እንደዚሁም ደግሞ ስለ ታናሽ ወንድም ያለው ነገር እያንዳንዱ ነገር አይቻለሁ። So እሱንም አሳይቻለሁ። በስተመጨረሻ ተመልካቾችን እንግዲህ በዱላ እኔ ምን አይነት ነገር እንደሆነ አላውቅም፣ ምን አይነት ሰዎች እንደበዙ አላውቅም። ማለት ምግብ ከለከል ነው፣ ዱላ ከለከል ነው። በዚህ ልክ በቃ ራሳችን ደክመን ሁላ ሰዎቹ እዛ እኛ ጋር የሚጠብቁን የነበር ሰዎች እሱን ደግሞ እንዲያወጡት የመደብኳቸው ሰዎች እስከ መርከም ደረጃ ደርሰዋል። ምንም ያወጡት ነገር የለምና በጣም የሰለጠኑ በጣም ዱላ በጣም የሚያሰለቹ አይነት ሰዎች ናቸውና so ስለዛ ከነሱ ጋር ዱላ ሰጣ ገባ እስከምንገባ እንደዚሁም ደካማ ጎናቸውን በማግኘት ነበር። እንግዲህ አንተንም እንግዲህ እናትህንም እኛ ጋር እንዳለች በደንብ ታውቃለህ። So ስለዛ አሁን ቀለል አደርግልሃለሁ እና አሁን የምፈልገው ልጁን ምንም አይነት ነገር በድምጽ እኔ አውቃችኋለሁ፣ በደንብ ነው የማውቃችሁ። በድምጽ የምትጠቋቆሙት ነገር አለ። ድምጽ ላይ ምንም አይነት ነገር አድርገህ ይሄ ልጅ እንዳናገኘው ወይም ደግሞ እንዲቀር የምታደርግ ከሆነ ካንተ ጋር አንላቀቅም።
እኔ እኮ ልጁን ነግሬሃለሁ። ራስህ መንገድ አታገኘውም። እኔ አሁን ልጁ ይጠራጠራል። በኋላ እኔ ላይም ሌላ አደጋ
ስማኝ ስማኝ ስማኝ፣ እኔ ምን አይል መሰለህ፣ ረጅም ጊዜ ወንጀለኞችን ስከታተል ቆይቻለሁ።
ለምን አትተወኝም?
ይሄ እያወራችሁ የምትጠቋቆሙት ነገር ሁላ ኮድ እንዳላችሁ አውቃለሁ። So አሁን ያንተን ዝባዝንኬ ልሰማ አይደለም። ከደወልክለት በኋላ ምንም አይነት ምልክት ወይም ደግሞ ልጁ ባይገኝ ራስ ላይ እንደፈረድክ ነው የምቆጥረው። ራስ ላይ ትፈርዳለህ። ልጁ No ችግር የለውም።
ተጠራጣሪ ነው፣ ሊመጣልህ አይችልም።
አሳምነው አሳምነው፣ ሰማኛለህ? ታሳምነዋለህ
እኮ እኔ አሁን ባይደውልለትም ማለት ነው እኔ በፈለግኩ ሳይሆን እሱ በፈለገ ሰዓት ነው የሚያገኘኝ።
No አሁን እፈልግሃለሁ፣ የሆነ እያጋጠመን ያለ ችግር አለ በለው። ከዛም በኋላ እንደምን ማሳምነው መገኘት አለበት። ስማኝ፣ አሁንም ቪዲዮ በካሜራ ፊት እየነገርኩ ያለሁት እደግምልሃለሁ፣ አራዳ ለመሆን እንዳትሞክር። እሱ ስማኝ ስማኝ፣ እሷ ያለችበትን ነገር አላውቅም። እሷ ምን አይነት ሁኔታ ላይ እንዳለች አላውቅም። ስለዛ በስትክክል የምታወራኝ ከሆነ በስትክክል አዋራኝ። ይኸው አዳምጠኝ። አሁን ቀለል አድርጌ ያለውን ነገር ላስረዳ እሞክራለሁ። አሁን ብዙ ስጣ ገባ ስለማልፈልግ ማለት ነው። እሷ ያለችበትን ማወቅ እፈልጋለሁ። ስለዛ የዛኔ ቶፋ መታችሁ ራሱን ከሰታችሁት በኋላ መኪናው ስር አብሮት የሄደው እሱ ነው ብለኸኛል። ስለዛ አሁን ያለችበትን ቦታ ያውቃል።
እሱማ እሱ ነው የሄደው እኮ ግን ልጁ አሁን ይኸውልህ እኔ ህይወቴን አንደኛ ህይወቴን ማየውን ነገር ውስጥ ተከትብኝ፣ ሁለተኛ ልጁ ተጠራጣሪ ነው። አሁን እኔ በፈለኩ
መጀመሪያ ፈልገህ ገብተሃል። እዚህ ስራ ላይ ስገባ ፈልገህ ገብተሃል።
ገንዘቡን ፍለጋ ነው የገባሁት እንጂ እኔ የስራ የመሆኑን አላወኩም።
አይመለከተኝም። አንድ ሰው አገታችሁ ተስቀምጡ የእሱ ህይወት አደጋ ላይ እንዳለ በደንብ ታውቃለህ። ስለዛ የአንድ ወንጀለኛ ወይም የአንተ ህይወት አደጋ ስር ገባ አልገባ እኔ ጉዳይ ስጠኝ።
እኔ ባልሰራው እኮ ሌላ ሰው መስራቱ አይቀርም ነበረ።
ስማኝ፣ እኔ አዳምጠኝ። ስለዛ አንተ ባትሰራው ያን የያዘው ሰው እንግዲህ አንተ ያደረኩ እንደ ተመሳሳይ ነገር እሱንም አደረገው ነበር። ስለዛ አሁን መጫጫ አያስፈልግም።
አንተ ቀን ከሌት እንቅልፋትን የምንፈልጋት እኮ እሷን ነው አይደል?
በደንብ
እኔም ባባ ምን ላድርግ ነገርኳችሁ እኮ ሁሉን ነገር በቃ።
ስማኝ ስማኝ ስማኝ፣ አሁን
ለምን ለኔ ችግር ውስጥ ትከቱኛላችሁ?
እኮ በቃ ለኛ ፍንጭ ስጠን እኮ።
አሁን ቶ አያስፈልግም ነባ። ስማኝ፣ ግዴታ ነው ይሄ ቀጠቀጥ ነው ምናምን ነገር ደካማ ጎን እስክናገኝ በደንብ በድከምህናል። አሁንም ልብስን ቀይርልናል። አሁን አሪፍ ነው። So ትሄዳለህ። ስታገኘው እንኳን ምንም አይነት ምልክት እንዳትሰጠው። አሁን ትደውልለታለህ ልጁ ጋር
እሺ ብሎ ግን
አሁን እኮ ፍላጎትም የለውም እኮ፣ ልጁን ለመደወልም እኮ ፍላጎት የለውም።
እሱ እናያለን። ስማኝ፣ ተስማምተን ነው እኮ የወጣነው አይደለ?
እኔ በእናንተ በፈለጋችሁት መንገድ አገኙት፣ ነገርኳችሁ።
ተስማምተን ነው ያው ታገናኘናለህ። እኛ ልናገኘው ስላልቻልን ነው አይደለ? አሁን ስልኩን ትመታለህ፣ ትቀጥረዋለህ። ምንም አይነት ነገር ሲጀምር እያንዳንዱ ነገር ጥንቃቄ መኖር አለበት። ያለበለዛ ወደ እየደረስን አይነት ነገር ካወቁ ወይ ምንጭ እየደረስን ካወቁ ምን ሊያደርጓ ስለማልችል እያንዳንዱ ነገር በምስጢር ማድረግ ነው የምፈልገው። ስለዛ አሁን ቀለል እናደርገዋለን። አሁን ምን ታደርግልኛለህ? ስልክ ሰጥሃለሁ፣ ትደውልለታለህ እሱ ጋር። ከደወልክለት በኋላ ደግሞ ፍትህ ባለው መልኩ ረጋ ብለህ ይሄ ምንም አይነት ምልክት ሰጠዋለሁ ብትል፣ በኮር ነገር ምልክት ሰጠዋለሁ ብትል
ልጁን ተጠራጣሪ ነው እንደዚህ ነው። አሁን እኮ
ችግር የለውም። ስማኝ፣ እኔ አሁን እያንዳንዱ አንተ ደካሞችን አሳይቻለሁ አይደለ? እንደዚህ እንደተስማማ የሆንክበት ነገር እያንዳንዱ ነገር በደንብ አውቃለሁ። አይደለም ነው አይደለ? አዋራኝ፣ በስትክክል አዋራኝ። So ስለዛ እያንዳንዱ ነገር ያንተን ስለማቅ አሁን ሌላ ሰጣ ገባ አያስፈልግም። ሰማኸኝ? ሌላ ሰጣ ገባ ምንም አያስፈልግም። አሁን እኔና አንተ ስርዓት ባለው መልኩ ስልክህን እሰጥሃለሁ። ምንም አይነት ነገር ምንም አይነት ምልክት እሰጠዋለሁ፣ ምንም አይነት ነገር አደርጋለሁ የምትል ከሆነ ወየውልህ። ስለዚህ አሁን
እኔ አሁን ይኸውልሽ ራስሽ ስልኩን ልስጥ፣ ራስህ አናግረውና እኔ ህይወቴን አደጋ ስር ትከትብኛለህ።
ራስህ እንደፈለክ መሆን ትችላለህ። እዛ ያለችው አንድ የተጎዳች ልጅ አለች አይደለ?
እኮ እኔ ለምን
በምን አይነት ሁኔታ ላይ እንዳለች ነግረኸኛል። እንደሚያሰቃዩት እያንከራተቷት እንደሆነ እያንዳንዱ ታውቃለህ። So እሷ ትሙት ትኑር ምንም አላውቅም። ስለዛ እኔ ካንተ ጋር ማጠፋውን time ራሱ ያስጨነቀኝና እንደዚሁም ደግሞ እየበላኝ ነው ያለው። ስለዛ አሁን ስልኩን እሰጥሃለሁ። ስማኝ፣ እስካሁን እየለፈለፍኩብህ ያለሁት ነገር ምንም አይነት ምልክት እንድትሰጥ ስለማልፈልግ ምንም አይነት reason፣ ምንም አይነት
አይደለም። እኔ እሱ እኮ አይደለም አጭን ሀሳብ እሱ አይደለም። ልጁ ህይወቴን እንትን ይለኛል።
ምን ይላል?
ህይወቴን አደጋ ስር ትከትብኛለህ።
እኔ ጉዳይ ግድ አይሰጠኝም፣ ጉዳይም አይደለም። ስለዛ ስማኝ፣ እንካ ትደውልለታለህ፣ ያለው ነገር ያንን ነገር ጠይቀዋለህ። እንደዚሁም ደግሞ አሁን ያለበትን ምናምን እያንዳንዱ ነገር ጠይቀዋለህ። ይኸው ስማኝ፣ አሁን ቀለል እናደርገዋለን። ሌላ ነገር ዝባዝንኬ አያስፈልግም። እኔ አሁን እሷ ያለችበትን ነገር ማወቅ አለብኝ። ምን ላይ ነች፣ እንዴት ነች ምናምን የሚለው ነገር እያንዳንዱ ነገር ማወቅ አለብኝ። So ስለዛ ይሄን ስልክ እንካ ያዘው፣ ይሄን ስልክ እንካ። ከዛም በኋላ ትደውልለታለህ። ምንም አይነት ምልክት እንዳትሰጥ። የሰማኝ ነው እ ምንም አይነት ምልክት እንዳትሰጥ።
እኮ እኔ እኮ ማለት ነው ለህይወት የሰጋ ወይ ደግሞ ወይ ከእናቴ ጋርና ከወንድ የሆነ ነገር አመቻችልኝና ወይ ከዚህ ሀገር ልጥፋ፣ በቃ ወይ ብር የሆነ ነገር ስጠኝና የሆነ ነገር ልጥፋ።
ለምን ማን ስለሆነ ለምን ነው የምሰጥህ?
እሺ
ስማኝ ስማኝ፣ አሁንም ሕግ ስራ አለማስገባት ወይም ደግሞ እስር ቤት አለመግባትን ጸልይ ጸልይ። አሁን የምፈልገው ነገር ስላለ ነው አስገባሃለሁ። ምን ያህል ዓመት እንደሚፈረድብህ በደንብ ታውቀዋለህ። ወንጀለኛ ስለሆንክ እያንዳንዱ ነገር በደንብ ታውቃለህ። ስለዛ አሁን አይምሮዬ እንዳታዞር። እኔ መቼም ቢሆን ከወንጀለኛ ጋር አልደራደርም። ወደ ሳይሆን በግድ ትደውላለህ፣ በግድ ታገናኘኛለህ። ወደ ሳይሆን በግድ። ስለዛ አሁን አታዙርብኝ። እኔም ደግሞ እጄ ማንሳት አልፈልግም። ሌላ ነገር ውስጥ እንዳንገባ ደውል።
እኮ እኔ እሺ የሆነ ነገር አመቻችልኝ እና እኔ የሆነ ነገር
ምንም አላመቻችልህም። ትሰማኛለህ? ትደውላለህ። ምንም አላመቻችልህም። ኦ ደውል፣ አሁን ደውል፣ ደውል፣ ክፈተው፣ ክፈተውና ደውልለት፣ ደውልለት። ምንም አይነት ምልክት ለወሬ ታደርገዋለህ። ምንም አይነት ምልክት ምታ። ምንም አይነት ምልክት እንዳትሰጠው። ምንም አይነት ምልክት loud ላይ አድርገው፣ loud ላይ አድርገው።
እንካሻ ነገር
ዝም በል። ስማኝ፣ ስማኝ፣ ምንም አይነት ምልክት እንዳትሰጥ። በስትክክል አዋሩ፣ በስትክክል አዋሩ፣ በስትክክል አዋሩ።
Hello።
አቤት።
ባባ እንዴት ነው? ሰላም ነው? አላወከኝም እንዴ?
አላወኩም።
ሚኪ ነኝ።
አንተ እንደዚህ ጠፋህ?
ሚኪ ሰላም ነው? ምንድን ጠፋህ አንተም?
ኧረ አንተ ምንድን ስራ በቃ ትተው ነው?
አረ ምን እተዋለሁ? ክፍለ ሀገር እኮ ወጥቼ ነበር።
ክፍለ ሀገር በምን ጉዳይ?
እ
በምን ጉዳይ?
Mother ትንሽ አሟት mother ጋር ገብቼ ነበር።
እና አንተ አትናገርም እንዴ?
እኔ ስልክ አልያዝኩም ነበር። ያው ስልክ እንደሌለኝ ታውቂያለሽ እንዴ? በሱቅ ስልክ ነው።
እና የምንውልበትን ቦታ ምናምን ታውቃለህ? መተህ እንኳን አትናገርም?
እኔ ሰሞኑን የመጣሁት እኮ ስራ የለም እንዴ? ምንድን ነው?
አንተ ግን ስራ አይጠፋም። ግን ደግሞ አንተ ባለፈው እንደዛ የሰራው ነገር ግን ተገቢ ነበር?
እኔ ምን አንተ አንዴ ዛቻ የመጣው እኔ ምን አደረኩኝ? እንደው እና ልጁ እንደዛ አስጥዬ እኔ አንዴ ያስመለጥኳት ልጅቷን።
ግን ልጁን እንደዛ መተው አንተ አሁን የሆነ ነገር ቢሆንስ ድጋሚ በነፍስና የምታስገባን ነበር?
አረ ምን ይሆናል? ዝም ብዬ ማጅራቱ ራሱ እንዲስት ብቻ ነው ያደረኩት። ምን ታካብዳለህ?
ትኩረት የሚስብ ምት እኮ ነው የመታው።
አረ ዝም በል በእናትህ አንተ። ከዚህ የበለጠ ነገር የምታደርግ ሰው አንተ እኔ ምን የመታው ትለኛለህ እንዴ?
ማለት ቆይ እየተቆጣህ ነው እንዴ?
አረ አይደለም፣ ምን እቆጣለሁ?
አይ ያደረግከው ነገር ግን ትክክል አይደለም።
እና ምን አልከኝ? ስራ የለም አሁን ስራ ብር ፈልጌ ነበር እኔ።
ስራ አይጠፋም ይኖራል።
እኮ። እና የት ነው ልምጣ? የት ነው ያለው?
እዛ ምን የሆነበት ነው አስፋልት እዛ።
እዛው spot ነው ያለሽው?
አዎ spot ነው ያለው።
በቃ peace፣ በቃ ከችላለሁ ሲመች።
በቃ።
እዛው ነሽ አትጠፊማ?
አዎ አልሄድም።
እሺ በቃ መጣሁ። በቃ አሁን ሜጃ ሳይ ላይ መጣሁ። በቃ እዛው።
በቃ እሺ እጠብቅሃለሁ።
አሪፍ አየህ፣ እንደዚህ የሚያግባባን ነገር ነው። So ስለዛ አሁን ምን ታደርጋለህ? ነባ ደውላቸው ልጆቹ ጋር በዛ ብለን እንሄዳለን። ስማኝ፣ ትሄዳለህ፣ ታገኘዋለህ። ምንም አይነት ምልክት አትሰጥም። ስማኝ፣ ምንም አይነት ምልክት አትሰጠውም። አሁን ቀጥታ ወደ እሱ ጋር እንሄዳለን። እሺ፣ ምንም አይነት ምልክት እንዳትሰጠው። ወደዚህ ና። በጣም ጥሩ ተመልካቾቻችን፣ እንግዲህ ያው እየሄድን ነው የምንገኘው። እንግዲህ ልጁ ያለበት ወደ ቦታ እዛ ደግሞ ሄደን ደግሞ እስኪ ምንድን ነው የሚለውን ነገር ልጁን ይዘን ደግሞ አሁን ኪያ በምን ሁኔታ ላይ ነው ያለችው፣ እንደዚሁም ደግሞ የት ነስ ያለችው የሚለውን ነገር እንግዲህ ከፈጣሪ ጋር የምንደርስበት ነው የሚሆነው። ተመልካቾቼ እንደነገርኩ ምንም አይነት ነገር አደርጋለሁ ብትል ወየውልህ።
እሺ አልኩህ።
በቃ ነው አይደለም፣ ይሄ ምልክት እሰጣለሁ ምናምን የምትል ከሆነ አንተና በቤተሰብ ላይ እንደፈረድክ ቁጠረው። So ልጁን ማግኘት ነው የምንፈልገው። ልጁን የምናገኝበት መንገድ ታመቻቻለህ። Almost አልቋል። ልጁን ከያዝነው በኋላ ከአንተ ጋር ያለን ነገር የምንፈታው ነው የሚሆነው፣ የምናወራበት ይሆናል። አሁን ግን እሱ ላይ ምንም አይነት ምልክት ወይም ደግሞ አራዳ ለመሆን እሞክራለሁ የምትል ከሆነ ወደዚህ ነው ያልከኝ፣ አራዳ ለመሆን እሞክራለሁ የምትል ከሆነ ከአንተ ጋር ያበቃልና። ስለዛ እንግዲህ ተመልካቾቻችን ያው እኛ የምንችለውን ያህል እንሞክራለን። ልጁን ደግሞ እንግዲህ በዛ ብለናል። ከኋላም ሰዎች አሉ። እንግዲህ ያው እንደምንም ብለን ልጁን ይዘ ነው ልጅ ተወዳለችበት ይመራል የሚል ተስፋ አለ። እንግዲህ ከፈጣሪ ጋር ከቀናን ደግሞ ኪያን የምናገኝበት ነገር እንግዲህ ወይም ደግሞ አንድ step በደንብ ቀርበናል። ምናልባት ልጁን ካገኘነው እሷን እናገኛታለን። ምክንያቱም ለመጨረሻ ጊዜ እሷን በመኪና ሲወስዷት መኪናው ስር ከነበሩት ውስጥ አንደኛው ነው የምንሄድበት ልጁና so ያለበትን በደንብ ያውቃል። So ስለዛ እንግዲህ ከፈጣሪ ጋር ይቅናን ብዬ ተስፋ አደርጋለሁ። ደግሞ ይቀናናል ወደዛ። ስለዛ እዛ ከደረስን በኋላ የምንቀጥላችሁ ነው የሚሆነው። አብራችሁን ቆዩ። በጣም ጥሩ ተመልካቾቻችን፣ እንግዲህ በስተመጨረሻ ያው ልጁ ያለበት ቦታ ደርሰናል። እንግዲህ ያው ደበቅ ብለን ለማየት እየሞከርን ነው። ልጁም ታች ጋር እየታየኝ ነው ተመልካቾቼ። So ስማኝ፣ አሁን ከአንተ ጋር መቼም የምናወራው ነገር አዲስ አይደለም። ስለዚህ አሁንም ቢሆን በድጋሚ ጥንቃቄ ጥንቃቄ እላለሁ። So ስለዛ አዳምጠኝ፣ ምንም አይነት ምልክት እንይዘዋለን እኮ እንይዘዋለን፣ ችግር የለም።
ምን አደርጋለሁ? ያዘ ይዞ ነው
እናንተ ምናምን ውረዱ፣ ከኋላ በዛ ታች ወርዳችሁ እታች በኩል ባለው ቅያስ ትወርዳላችሁ። አሪፍ። ስለዛ እናንተ ታች ትወርዳላችሁ፣ እኔ በዚህ ጋር ያለው ልጁ በምንም አይነት መምለጥ የለበትም። እሺ ቶሎ በሉ። በጣም ጥሩ። ስለዛ ተመልካቾቻችን አንተ በወሬ ታዘናጓለህ፣ እኛ ደግሞ ያለውን ነገር እንጨርሰዋለን። እሺ ስለዛ ቀስ ብለህ ውረድ። ይሄን ያዘው ኩን ያንኑ ነገር የምታወሩትን ነገር ማድመጥ ስለሚኖርብህ ትወርዳለህ። እታች ጋር ያለውን ነገር የምናየው ነው የሚሆነው። ምንም አይነት ነገር እንድታደርገው እሱ እናንተ የምትሰሙትን ነገር እያንዳንዱ ነገር ለመቅረጽ እንሞክራለን። ያለውን ነገር በደንብ እናዳምጣለን። ስለዛ በታች በኩል በላይ በኩል ተመልካቾች እንሆናለን። ልጁ ወዴትም እንደማይሄድ ተስፋ እናደርጋለን። አብራችሁን ቆዩ። ተመልካቾቻችን እንግዲህ ያው ወርዷል። እኛንም እንግዲህ ደበቅ ለማለት እየሞከረ ነው። ልጆችም በታች በኩል ወርደዋሉ። Ready ናቸው። እነሱም ታች በኩል ደውለውልኛል። So እሱ እያወራው ነው። ወዴትም እንደማይሄድ ተስፋ አደርጋለሁ። እንግዲህ ይዘህ ነው የሻች አስገባ። ሰዎች ተደብቀዋል።
አንተ ምንም አያስፈልግም።
ልቀቀኝ! የትም አልሄድም።
ምንድን ነው የምትለው?
ልቀቀኝ! እሺ ልቀቀኝ እኮ ልቀቀኝ መጀመሪያ።
ስማኝ ስማኝ፣
እንደዚህ አይነት ስራ ይሰራል? ስንት ነገር አብረን አሳልፈን።
ስማኝ፣
ልቀቀኝ! አንተ አይመለከትም።
ለቀው፣ ሌላ ነገር ውስጥ እንዳትገባ አታድርገኝ። ለቀው እያልኩህ ነው። ለቀው፣ ውጣ አንተ ሂድ። ምንድን ነው የምትለው?
ልቀቀኝ!
ምንድን ነው እያልክ ያለው?
ሲጀመር ማነህ? ማነህ?
እኔ ማንም ልሁን። ስማኝ፣ ሌላ ነገር ውስጥ እንድገባ አታድርገኝ። ቁጭ በል። ትሰማኛለህ?
ልቀቀኝ! እሺ እንደዚህ የምትይዘኝ ምንድን ነው?
ያለው ነገር እያንዳንዱ ነገር በደንብ አውቃለሁ። አሁን ከአንተ የፈለግኩት ነገር አለ። ሰዓት ቁጭ በል።
ልቀቀኝ!
ስማኝ፣
አልቀመጥም። ቆማ አወራኝ።
ስማኝ፣ ሌላ ነገር እንዳደርግ አታስገድደኝ።
አንተ እሺ አትልም እንዴ? ቁጭ
ሌላ ነገር እንዳደርግ አታስገድደኝ። ቆይ ኑ ውጧችሁ። ስማኝ፣ እያየሃቸው ነው። ሌላ ነገር እንዳደርግ አታስገድደኝ።
ቆይ ለምንድን ነው የመጣው? እሺ ምን ፈልገህ ነው?
ቁጭ በል።
ቆይ ምን ፈልገህ ነው?
ቁጭ በል፣ ቁጭ በል። አሁን ኪያ የት ነው ያለችው?
ኪያ ማን ናት?
ኪያ የት ነው ያለችው? ስማኝ፣ ሌላ ነገር አልፈልግም ካለ እ ስማ እባክህ፣ ደህና ትሰራለህ እንዴ?
አንተ ማን ናት?
ስማኝ፣ እደግምሃለሁ፣ እደግምሃለሁ፣ እደግምሃለሁ።
አትምታኝ።
ስማኝ፣
ሁሉ ነገር ያውቃሉ። በቃ በነገራቸው ሁሉ ነገር የሚያውቁት
ምንድን ነው ያውቃሉ?
ቁጭ በል፣ ቁጭ በል፣ ቁጭ በል።
ጭራሽ ታወራለህ እንዴ? በአንድ ጥፋት እኮ ነው እዚህ ነገር ውስጥ የገባነው። አንድ ጭራሽ ታወራለህ፣ አፍ አለህ።
ስማኝ፣ አዳምጠኝ፣ አዳምጠኝ። ሌላ ምንም አይነት ጸብ አልፈልግም። ምንም አይነት ነገር አልፈልግም። ሰዓትም እንድትገልብኝ አልፈልግም። እሷ ያለችበት ሁኔታ በደንብ እያሳሰበኝ ያለው በምን ሁኔታ ላይ እንዳለች ምንም አውቀው ነገር የለም። ስለዛ በደንብ አዳምጠኝ። አሁን ኪያ ያለችበት ወስዶኛል
እኮ እሱ ያውቃል ብሎ ነው ያመጣ።
በደንብ ነው የምታውቅ ደግሞ አውቃለሁ
እኮ ግን ያውቃል ብሎ ነው ያመጣው።
እሱ ምንም ይበለኝ እሱ ጉዳይ አይደለም።
በቃ እሱን ጠይቋ። እሱ ያመጣ እዚህ ድረስ
አንተ ያለችበት የት እንዳለች ምን ላይ እንዳለች በደንብ ታውቃለህ። ስለዛ አሁን ሌላ ነገር እንዳትስክ፣ ሌላ ነገር ውስጥ መግባት አትፈልግም አይደለም ነው? ሌላ ነገር ትፈልጋለህ?
ምንድን ነው ሌላ ነገር?
ሌላ ነገር እያስፈራራሁ አይደለም፣ ማደርገውን እየነገርኩህ ነው ያለው።
ታስፈራራኝ። አንተ በክብር ማዋራህ እኮ ማለት ነው እሱ ይዞ ስለመጣ ነው እንጂ ፈርቼ አይደለም። እንደዚህ ስታመነጫጭቀኝ ስትይዘኝ ዝም ያልኩህ።
ስማኝ፣ እያየሃቸው ነው አይደል ልጆቹ?
ምንም እኔ ማንንም ፈርቼ አላውቅም።
እስኪ በቃ እቀጠቅጥሃለሁ፣ እቀጠቅጥሃለሁ።
ስማኝ፣ በህይወቴ ማንንም ፈርቼ አላውቅም። እኔ
ስማኝ፣ እኔ አሁን ምን አለ መሰለህ፣ ይኸው ሌላ ስታገባ ውስጥ እንገባ ፈልገህ ነው አንተ በሚገባ አይነት ቋንቋ
የፈለግከውን አምጣ። እኔ ማንንም ብቻዬን፣ ስማኝ፣ ብቻዬን ማንንም አልፈራም። ገባ? ማንንም አልፈራም። አትምታኝ፣ አትምታኝ።
እየሰማኸኝ ነው? እደግምሃለሁ። አንተ እስኪወጣ በቀኝ እስክትል ድረስ እቀጠቅጥሃለሁ። አሁን
አሁን በእናትህ በቃ የምትነግራቸው ከሆነ ነገር አሜን።
አንተ አፍህን ዝጋ፣ አፍህን ዝጋ።
ይኸው ለቀው። ይኸው እኔ አሁን ምን አለ መሰለህ፣ አንተ ዱላ ትግል የምትፈልግ ከሆነ ልጆች እስኪ በቃ ይቀጠቅጧል፣ እስኪ በቃ ይቀጠቅጧል። ግን እሱ አይደለም አሁን የምፈልገው። ይኸው ስማኝ፣ እኔ ለኪያ ሰዓት እየፈለግኩ ነው። እኔ ከአንተ ጋር አንተ መቀጠል ከብዶኝ አይደለም፣ በሚገባኝ መልኩ አወራሃለሁ። ግን እሷ ያለችበትን ከአንተ ጋር የምላፋበትን አንተ ጋር ኃይል ማባክንበትን እሷን ምን እያለች ምን ላይ እንዳለች አላውቅም።
የአራራ ሰዓት ደርሶብኛል። ውጋት አትሆንብኝ።
ስማኝ ስማኝ፣ አዳምጠኝ። ይኸው አሁን ቀለል እናድርገው፣ ቀለል እናድርገው። እኔ አንተ ባለህ በያን ነው በደካማ ጎን እገባልሃለሁ። እንደዚሁም ደግሞ ሰዎችም ስለ አንተ እያጣሩልኝ ያሉ ሰዎች አሉ። የአንተ እናትህ፣ ቤተሰቦች አሁን ላይ ደግሞ ትዳር ምንም ስር ያለውን ነገር እያንዳንዱ ነገር አጣራልሃለሁ። በእያንዳንዱ ነገር እገባልሃለሁ። So እኔ አሁን የምፈልገው ከአንተ ቀላል ነው። አንተ ክፍያ የምትፈልግ ከሆነ ክፍያ ችግር የለብኝም። አሁን ግን ኪያ ያለችበት የት ነው? ምክንያቱም last የተገኛችሁ ሰዓት ላይ ከመኪናው ስር አንተ እንደነበር አውቃለሁ።
ከመኪናው ጋር ኪያን ይዟት ሲሄዱ ውስጥ እንደነበርክ ታውቃለህ። So ስለዛ አሁን ኪያ ያለችበት ምን ነው ነገር ታውቃለህ ነው አይደለም?
አንተ ግን እንደዚህ ይደረጋል? አብረን አልጠጣንም፣ አብረን አልበላንም።
ዱላ የማይሰለቻቸው
ምን ላድርግ? ምንድን ነው የምትለው? ስንት ነገር አብረን አሳልፈን እኔ ችግር ላይ ነኝ ምናምን ስትለኝ አምጥቼ ስራ ባስጀመርኩ ገንዘብ በሰጠው።
ስማኝ፣ እኔ አሁን የእናንተ
አትናገርም። ቆይ አንዴ እስቲ አንዴ አውራኝ። ገንዘብ አንሶ ከሆነ ጨምርልኝ አትለኝም? እንደዚህ አይነት ከፍለው ነው? ቆይ ከፍለው ነው?
ምን ይከፍሉኛል እንዴ? አታየኝም እንዴ? በራብ ስንት ቀን ከዛ ከተለያየ ቀን ጀምሮ ተይዤ ነው ያለሁት፣ የተቀጠቀጥኩ የተመታው።
ቆይ እሺ፣ አሁን እኔ ጋር ይዛቸው የመጣች ምን እንዳደረግ ምን ልንገራቸው?
በቃ ንገራቸው፣ ያለውን ነገር የት እንዳለች ልጅቷ ነገራቸው።
የዛኔ
በቃ እኛ ከዚህ ነገር ለምን አንወጣም? ሌላ ነገር ለምን አንሰራም?
ምኑን ልንገራቸው? ከዛ በኋላ ከወንዙ በኋላ ከጠቆምኳቸው በኋላ እኔ አልሄድኩም። አብረን አንዴ
በቃ የምታመቻችላቸው
ስማኝ ስማኝ ስማኝ፣ ቦታውን እንደምታውቅ አንተ እንደምታመቻች እዚህ ስራ ላይም አንተ እንዳስገባው አውቃለሁ።
ስማኝ ስማኝ፣ እኔ የዛኔ ጠቁሜው ከወንዙ በኋላ ሄጃለሁ። እኔ ምንም የማውቀው ነገር የለም። ለምንድን ነው የማትረዳው?
መኪና ስር እንደገባህ አውቃለሁ። ይኸው ልትጫወትብኝ እንዳትሞክር። እደግምሃለሁ።
እንዳንስንዝርብኝ።
ወይኔ ስማኝ፣ ይኸው
እኮ በእርጋታ አውራኝ፣ እንደዚህ አታዘኝ። በእርጋታ አውራኝ።
ስማኝ ስማኝ፣ አዳምጠኝ። እኔ እናንተ ምን እንደተረዳው ታውቃለህ? ዱላም ያሰለቻቸው አይነት ሰዎች ናቸው። ግን ደግሞ እኔን ደግሞ አታውቅኝም። እሱ ጋር እናቱን ፈልጌ አግኝቻለሁ። የአንተንም እናት ፈልጌ ማግኘት ካለብኝ መያዝ ካለብኝ ወንድም ካለ ወንድም፣ እህት ካለ እህትን፣ ሚስት ካለች ሚስት፣ ልጅ ካለ በልጅ የት እንዳለ አንተ ነው የምታውቀው።
አንተ ቆይ ለምን አታሳያቸው?
እሱ እንደማያውቅ ታውቃለህ።
በቃ ነገራቸው ሁሉ ነገር እንደ አዲስ በቃ
እንዴት ነው እርግጠኛ ሆነህ አንተ ስለሱ የምታወራው? ይወቅ አይወቅ አንተ በምን እርግጠኛ ነህ?
እኔ አሁን ጉዳይ
በቃ ልጅቷን ማግኘት ነው የምፈልገው። በቃ ስለዚህ በሁለታችን ወሬ አታግባ።
እሺ አውሩና እኔ ቦታውን ነው የምፈልገው።
ዝም በል። አንተ ለምንድን ነው የማታሳያቸው?
አንተ አንዴ አብረሃቸው የሄድከው እንዴ ሁሉ ነገር የምታመቻቸው አንተ። እኔ እዚህ ስራ ስለ የከተትከኝ አንተ ና እኔ ከአንተ ሌላ ማንንም አላውቅም።
በቃ ስራ እፈልጋለሁ ስትል አንድ ያመጣሁ
እኮ በቃ አንተ ነው የማውቀው።
ምን ያውቃል? እሺ ንገረኝ። እሺ አንተ ንገረኝ። እሺ እኔ አልግባባችሁ። እኔ አሁን ምንድን ነው የምፈልገው ኪያን ማግኘትና ኪያን ማግኘት ብቻ ነው። So እሺ ምንድን ነው የሚያውቀው ንገረኛ።
እኔ ምንድን ነው የማውቀው?
አሁን ሌላ ነገር ነው የፈለግከው?
በእናትህ ያው ንገራቸውና እኔም በነፃ መኖር ነው የምፈልገው። ሌላ ስራ መስራት እፈልጋለሁ።
ምንድን ነው ስማኝ፣
ቤተሰቦቼን ማግኘት እፈልጋለሁ። በቃ የምታውቀውን ነገር ንገራቸው። አብረህ ነበር የሄድከው።
ምንድን ነው የምነግራቸው?
በመኪና አብረህ የሄድከው የት ሄድክ? ከዛ በኋላ
አብረን ከዛ በኋላ አብረን አንድ ሄድ ነው
ስማኝ፣ ስማኝ።
እኮ የት ሄድክ? ከዛ በኋላ
በቃ የት ሄዳለሁ?
ስማኝ፣ አዳምጠኝ ወንድሜ አዳምጠኝ። ይኸው እናንተ ህይወታችሁ ከዚህ በኋላ በትክክል ወዴትም እንዳትሄዱ፣ ወዴትም አይሄድም፣ ወዴትም እንዳትወስዱት።
እኔ ስራዬን ጨርሻለሁ። በቃ
ስማኝ፣ ህይወታችሁን በትክክል መኖር የምትፈልጉ ከሆነ ወይም ደግሞ ከዚህ በኋላ ያላችሁን ነገር እናንተ እንደ አንድ normal ሰው መኖር የምትፈልጉ ከሆነ አንድ አማራጭ አላችሁ፣ እሱም መተባበር። እኔ አልተባበርም ካልከኝ አንተን ይይዝሃለሁ፣ እቀጠቅጥሃለሁ፣ በሚገባ አይነት መልኩ እናወራለን። ግን ደግሞ ስማኝ፣ አዳምጠኝ።
ቆይ አንተ ማን ነህ?
ግን ደግሞ እያንዳንዱ የምታሳልፈኝ እሷ ምን አይነት ሁኔታ ላይ እንዳለች አውቃለሁ። ታማ እንዳለች አውቃለሁ። ምግብ በትክክል እየሰጠኋት እንዳልሆነ አውቃለሁ። ስለዛ እሷ የሆነ ጨረፍታ የሆነ ነገር እንኳን ቢፈጠር ህይወቴን ምስቅልቅል አወጣዋለሁ። እያንዳንዱ እኔ አንተ እንዳትኖር አደርግሃለሁ። ቤተሰቦች እንዲሸማቀቁ አደርጋለሁ። ወንጀለኛ እንደሆንክ ፊትህን ገልጬ እለክልሃለሁ ሚዲያ ላይ።
አንተ ማን ነህ? ነህ?
እኔ በደንብ ታውቀኛለህ። በደንብ ከዚህ በኋላ በደንብ ታውቀኛለህ። ስለዛ
እሺ ስለ ልጅቷ ማወቅ ነው የምፈልገው።
ቤተሰቦች መጠቋቋሚያ ነው ማድረጋቸው።
ስማኝ፣ እሺ ስለ ልጅቷ ማወቅ ነው እኮ መጀመሪያ ማወቅ ነው የምፈልገው።
ያለችበትን ውሰደኝ እሺ።
አ እሺ አንተ መጀመሪያ ማንነትህን ንገረኝ።
አዎ።
እንዴት ነው ማንነትህን ሳላውቅ ዝም ብዬ የምናገር?
እኔ ስማኝ፣ እኔ ሶፍ እባላለሁ፣ የልጅቷ ወንድሟ ነኝ። ስለዛ ከዚህ በላይ አንተ
ባለፈው ያኛው የመጣው ወንድሟ ነኝ አላለም እንዴ? አንተም
እኔም ወንድሟ ነኝ። So ስለዛ አሁን አንተ ማንም እንሁን ማን ይሁን መውሰድ ካለብህ በፈቃደኝነት ከሆነ እሰየው፣ ካልሆነ በዱላም ቢሆን ትወስደኛለህ። ግን ቀላሉ መንገድ አዳምጠኝ፣ ቀላሉ መንገድ እኔ እናንተ ተስማምተን ልጅቷ ውሰደኝ፣ አንተ ብር ነው አይደለ? በዚህ ስራ ምንድን ነው የምታገኙት? ብር ነው አይደል የምታገኙት? እኔ የሚሰጣችሁን ብር ልስጣችሁ፣ የሚሰጥህን ብር ልስጥ።
አንተ ዝም በል።
ስማኝ፣
ስማ፣ ለወንድምህ ባለፈው ያለችበትን ቦታ አሳይቼዋለሁ። አ ስለዚህ ስራዬን ጨርሻለሁ
እኔንም ትወስድ ይኸው ቁጭ በል፣ ስማኝ፣ እኔንም ትወስደኛለህ፣ እኔንም ትወስደኛለህ ድጋሚ ድጋሚ ትወስደኛለህ።
እኮ የዛን ያገኛት አንድ ሰጣችኋት።
እነሱ ያሉበት ቦታ ትወስደኛለህ። በደንብ ያለውን ነገር በደንብ ታውቃለህ።
ኧረ ንገራቸው
ያለችበትንም በደንብ ታውቃለህ። So ስለዚህ አሁን ቀለል እናደርገዋለን፣ ቀለል እናደርገዋለን። ስለዚህ አሁን ያለችበትን ታውቃለህ አይደለም ነው አይደለም ነው ያለችበትን ታውቃለህ። So አሁን time አትግደልብኝ፣ ሰዓቴን እየበላሁ ነው። ከአንተ ጋር የተጨቃጨቅኩ ከአንተ ጋር
አለው እኔ ሳምንት እንዳለ ተይዣ ነበር እንዴ እስከ ዛሬ?
ስራ የለኝም ምናምን ብለህ አንድ ያወራኝ
ይዘውኝ ነበር። አዎ ይዘውኝ ነበር። አዎ በቃ የምታውቀው ነገር ነገራቸውን እንፋታቸው በቃ።
ስማኝ፣ አንተ የነበርክበትን ህመም ንገሩ።
ምግብ አልሰጠነውም፣ ሲንቀጠቀጠው ነበር። በስተመጨረሻ ነው ከአንተ ጋር ሊያገናኘን የተስማማው። So አንተን እወስድሃለሁ፣ ጊዜ ይፈጅብኛል እንጂ ታውጣለህ። እንደዚህ አትቀርም። የምትበላውን ስታጣ እንደዚሁም ደግሞ ዱላው ሲበረታብህ እንደምታወራ አውቃለሁ። እኔ ግን እቺ ማሳልፋት አንድ ሁለትና ሶስት አራት ቀን ልጅቷ ላይ ጉዳት እንዳይደርስባት ስለምፈራ ነው አሁን በስትክክል ሳልነካ ረጋ ብዬ ለማውራት እየሞከርኩ ያለሁት።
ስማኝ፣ ህይወትን ግን አደጋ ውስጥ ነው የከተትከው። እንደምገልህ ወቅ። እሺ፣ እገልሃለሁ።
መጀመሪያ አደጋ ስር ገብቷል። በእናትህ
እገልሃለሁ። እሺ፣ እገልሃለሁ። አንላቀቅም።
ዛቻውን ትተነው እንሂድ። ትወስደኛለህ ወይስ ደግሞ ዱላ ፈልገህ ነው? አሁን
ከእነሱ ጋር ያለኝን ነገር እጨርሳለሁ። አንተን ግን እገልሃለሁ። እሺ፣ ቤተሰብህን ማግኘት ነው አንፈልገው። እኔ ደግሞ ከእነሱ በኋላ ማድረግህን አሳያለሁ።
ስማኝ፣ አታስፈራራኝ።
ቤተሰብህን እንደናፈቁ ይቀራሉ። እሺ?
ስማኝ፣ አታስፈራሩ።
አንተ አይመለከትም። በሁለታችን ነገር አይመለከትም።
ሲቀጥል እኔ እንደፈለጋችሁ ብትሆኑ ጉዳይ አይደለም። ሲጀምር ሁለት ወንጀለኞች ምንም ሆኑ ጉዳይ የሚሰጠኝ አይነት ሰው አይደለም። So ስለዛ አሁን ቀለል እናደርገዋለን። ልጅቷ ያለችበት ትወስደኛለህ። ቤቱ እንደምታውቅ አውቃለሁ። አሁን ያለችበት ሁኔታም በደንብ እንደምታውቅ አውቃለሁ። የምታመቻችላቸውም አንተ እንደሆንክ በደንብ አውቃለሁ። ስለዛ ቀለል እናደርገዋለን። ይዤ እሄዳለሁ። ኪያ ያለችበት ትወስደኛለህ ማለት ነው።
አያ ሶፊ፣ እኔ መሀል ስር እንዴት እንደምከተኝ እኔ ምን እኔ በቃ እኔ ለምን አትለቀኝም?
አሁን እኮ ጨረስን እኮ፣ አሁን ጨረስን። ትወስደኛለህ
እኮ ልቀቀኝና ነው በጸባይ ነው የምወስድህ እኮ፣ በጸባይ ወስድሃለሁ። ልቀቀኝ። ያለችበትን ቦታ እነግርሃለሁ። የኔ መሄድ እዚህ ጋር አስፈላጊ አይመስለኝም፣ ግን ያለችበትን ቦታ እነግርሃለሁ። በፊት እኮ ልቀቀኝ። በጸባይ እኮ በጸባይ።
ስማኝ፣ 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 በሚገባ አይነት መልኩ አወራሃለሁ። በጣም ታግሼ እያወራሁ ነው ያለሁት። በዱላ የሚገባ ከሆነ እወስድሃለሁ። ስማኝ።
እኮ ልቀቀኝና አወራለሁ።
አውራኝ።
እዚህ ጋር
ቀጥል፣ ቀጥል፣ ቀጥል።
አይን ሀሳብህ።
እሺ፣ አይን እኮ አልስብም።
በቃ እኮ ሰፈር ውስጥ ያለ ነው እኮ በተረጋጋ መንፈስ እንደ normal ሰው ቆመን እናውራ።
እሺ።
ያለችበትን ቦታ እነግርሃለሁ።
ትወስደኛለህ።
በፊት የነበረችው አንድ ቤት ነበረ። አሁን እዛ ትኑር አትኑር አላውቅም።
አሁን ያለችበትን ታውቃለህ። ድራማ
እኮ ንገር፣ የነበረችበትን ቤት አውቃለሁ። ከኔ ውጭ እኮ ብዙ ሰዎች አሉ። እኔ ብቻዬን አይደለም።
እሺ።
በቃ እኮ ያለችበትን ቦታ አሳያለሁ። ግን አሁን ላይ ትኑር አትኑር የማውቀው ነገር የለም። ሄደን እናጣራለን። ከሌለችም ካለች አለች ይዛ ትሄዳለህ። ከሌለች ግን እኔን ትፈታኝና እሱ ያለችበትን ቦታ ትፈልጋለህ።
እሱ ከቦታ በኋላ ብናወራ ይሻላል። ችግር የለውም።
ግን ሳትነካኝ ነው የምንሄደው። እንደውም አልሄድም። በጸባይ እንሂድ ስትባል አሰማም እንዴ? ለምንድን ነው የምትይዘኝ እዚህ ሰፈር ውስጥ? ለምንድን ነው?
እሺ፣ እሺ፣ ችግር የለውም። እሺ።
እንደውም አልሄድም።
አሁን ምንድን ነው የምትፈልገው? ስማኝ፣ እኔ በትዕግስት ለማውራት እየሞከርኩ ነው ያለው። በትዕግስት እያወራሁ ያለሁት እሱ ያለችበት ሁኔታ ስላሳስበኝ ነው። አንተን እየቀጠቀጠ መውሰድ ከብዶኝ አይደለም። So አሁንም ቀለል እናድርገው። እነሱም እንዳይነኩ የፈለግኩት ሰላማዊ ባለው መልኩ እንድንሄድ ስለፈለግን ነው። ወንጀለኛ ነን፣ እንደ ወንጀለኛ ጆሮን ይዤ እወጣለሁ። ስለዚህ አሁን ሰላማዊ ባለው መልኩ
ማስረጃ አለ ወንጀለኛ እንደሆነ? አየህ፣ ማስረጃ የለም። እኔ ስላሳዘንከኝ ስለለፋህ ወንድምህም ስለለፋ አሳዝናችሁ ነው ላሳየህ ነው። ከዛ በፊት ግን አንድ መስማማት ያለብን ነገሮች አሉ።
ባለፈውም የለቀቀህ እኮ ልጁ እኮ ስላሳየው ነው። በቃ እኛም አሳየንና ለቃ።
እሺ፣ እሱ ሲሆን ማረጋገጫ ስትሆን እናንተ ምን ዋስትና አላችሁ እንደምትለቁኝ እንደማትለቁኝ?
ስማኝ፣ ምንም አይነት ነገር እንደው አልለቅህም። ስማኝ፣ ስማኝ አለ።
ካለቀከኝ ደግሞ ትገለኛለህ እንጂ እኔም አላሳይም። አያ
ያው በሚገባ አይነት መልኩ አወራሃለሁ። አሁን ስማኝ፣ አዳምጠኝ። እኔ ችግሬ ከአንተ ጋር ችግር አይደለም። አንተዋወቅም ከዚህ በፊት አይደለም? እንተዋወቃለን። So እኔ ችግሬ ኪያ ነች። እኔ ኪያ ጋር ወሰደኝ። እኔ ከአንተ ጋር ምንም አይነት ችግር የለብኝም።
እሺ፣ በአንድ ነገር እንስማማ።
እሺ፣ ምንድን ነው?
እንግዲህ ያው እኛ እንጀራችን ነው፣ ለገንዘብ ብለን ነው ይሄን ሁሉ ነገር የምንሰራው።
እሺ።
ስለዚህ በቃ እነሱ የሚከፍሉንን እናንተ ክፈሉንና ያለችበትን እናሳያለን። አሁን እንኳን ባታገኛት ቀጣይ የምትኖርበትን ቦታ ያው እኛ ስለሆነ እንትን የምንለው ቀጣይ የምትኖርበትን ቦታ እናሳያለን።
እናንተ ሁለታችሁ በገንዘብ ተለክፋችኋል እንዴ? ስማኝ፣ 5 ሳንቲም አልሰጥህም፣ ትወስደኛለህ። እና ደግሞ እሱ ነው እንደሚያደረኩትን ነገር ደግሞ በደንብ ይነግርሃል። ከፈለክ አስፈላጊ ከሆነ ይደግምልሃል። ምግብ እከለክልሃለሁ፣ እቀጠቅጥሃለሁ። ጊዜ ይፈጃል እንጂ አገኛታለሁ ኪያ። አሁን እንዲህን አታምጣብኝ። ያለውን ነገር ቀለል አድርገን እንጨርስ።
አንተ ያልተረዳው ነገር አለ።
እሺ፣ ምንድን ነው ያልገባኝ? አንተ አስረዳኝ እስኪ።
ኪያ በእኛ እጅ ነው ያለችው።
እሺ።
አሁን እዚህ ጋር እኛ ላይ ጉዳት ብታደርስ ኪያን በህይወት የምታገኛት ነው እንደሚመስለው።
እሺ፣
ስለዚህ እንደውም እኛን መንከባከብ ነው እንጂ ያለብህ እኛን ከመታንማስ በቃ እንደ ሞተች ቁጠረው።
እሺ፣ እኔ አሁን በሰው ህይወት ያን አኩኩልም አልፈልግም።
በቃ እኛ አንድ ምልክት ብቻ ነው እዚህ ጋር ራሱ ብዙ የሚያየን አለ። ከዛ ውስጥ የኛ ሰው ይሆናል። እኔ አሁን አንድ ምልክት ብሰጥ መርዶ ነው የሚነገርህ። ስለዚህ እዚህ ጋር እኛን በጸባይ ብትወራ ነው የሚሻለው።
ስማኝ ስማኝ፣ እኔ አንድ ደንቆሮ የሆነ ወንጀለኛ ሊያስፈራራኝ የሚችል አይነት ሰው አይደለሁም።
በቃ እኔም
እዛ ደግሞ እናንተ የምትጠቀሙትን አይነት ሳይኮ ያን ያህል ከባድ ሆኖ አይደለም። So ስለዛ አሁን ቀለል እናድርገው። ልጅቷ ጋር ትወስደኛለህ አትወስደኝም? በጸባይ አይ አሻፈረኝ የምትል ከሆነ ስማኝ፣
ነገር ምንድን ነው ብር ውስጥ የምትሰጠኝ ከሆነ
5 ሳንቲም አትሰጠኝ። አንተ ነው የፈለግከውን ታውቀዋለህ አይደለ? ተደጋጋሚ ጊዜ እዞ መልሰሃለሁ። ወዴትም አትሄዱ። ስሙኝ፣ አሁን ቀለል አድርግላችሁ። ስማኝ፣ ቀለል አድርግላችሁ። አሁን ልጅቷ ያለችበትን ብቻ ንገረኝ።
አንዴ አንዴ፣ እኛ ደግሞ እናውራ።
እስቲ አውሩሽ።
ስለ ስራችን።
አውሩሽ።
አንተ ቆይ፣ እኛ የምንከፍልህ ብር አንሶ ነው ከእነሱ ጋር ተስማማ?
አንተ
እኔ ምን ላድርግ እንዴ? እንደዚያ ቀጠቀጡኝ እያልኩ
እነሱ የሚከፍሉን እጥፍ ክፈለኝ ብትለኝ እኔ አልከፍልህም።
ምን አንተ እኮ ነህ መጀመሪያ የመጣህብን እኮ አንተ ነህ እንዴ? እዛ ወንዝ ስር ይዘህብን የመጣው አንተ ነህ።
ከዛ በኋላ
እኔ መታወካ እንዴ እንደዛ ከዛ በኋላ መጥተው ያዙኛ። እኔ እዛ ቦታ አንተ ነህ የጠቆምከው መጀመሪያ።
ብጠቁምስ እኔ
እና እኔ ምን ላድርግ? እኔ ያዙኝ፣ ማዘር ነው ያዟት።
አመለጠና ቆይ ማዘርን ይዟታል ብለህ
ይዟታል። ምን ብዬ ነው የምነግርህ?
የእነሱ ሰው
አብሬ ሆኜ ምንድን ነው የምነግርህ? ከእነሱ ጋር ነበርኩኝ እኮ።
የእነሱ ሰው የሆነ ምልክት ብትሰጠን የእነሱ ሰው እኛ እጅ ላይ እንዳለ ታውቃለህ። እና ታዲያ በእነሱ አናስለቅቅም? እሷን የሆነ ነገር አድርገን
አጨናነቁኝ፣ አጨናነቀኝ፣ አጨናነቁኝ።
ምንድን ነው
ይሄ ሁሉ ከእነሱ ጋር ነበርኩ የነበረው።
ቆይ ከኛ ጋር በምትሰራ ሰዓት ያ ሁሉ ህንድነት የት ገባ?
ስማኝ፣
ወንድ አልነበርክ እንዴ? ታውቃለህ፣ እዚህ ስራ ላይ ስትገባ ህግ ነበረ።
ወንድነቱን ታየዋለህ። ቆይ አሁን ከእነሱ ጋር ታየዋለህ ወንድነት።
ስማኝ፣ እዚህ ቦታ ላይ ስንገባ ህግ ነበረን።
ስማኝ፣
አንድ ነገር የተናገ
ግን አንተ ህጉን የጣስከው አንተ ነህ መጀመሪያ። አንዴ አንተ አንዴ ይዘው የመጣው ያለች ጀርባውን የመጣው
ስማኝ፣ አሁን ይኸው አዳምጠኝ። እኔ አሁን እናንተ እንድትከራከሩ ሰዓት የለኝም። እኔ አሁን አንተን አንድ ነገር ልጠይቅህ፣ በቃ የመጨረሻ ማለት ነው። በሰላማዊ መልኩ እንሂድ ወይስ ደግሞ እሱን ባወራንበት መንገድ እናውራ? ከዛም በኋላ አንተ የምታስፈራራኝን ዛቻ እስቲ እንየው። አሁን አይ አልፈልግም የምትል ከሆነ እኔ ከአንተ ጋር ችግር የለብኝም። ፍላጎቴ ኪያ ማግኘት ነው። ስለዛ ኪያ ያለችበትን አንተ ታውቃለህ፣ ቦታ የምታመቻችላቸው አንተ እንደሆንክ እናውቃለን። ስለዛ አሁን ትወስድናለህ ወይስ ደግሞ ሌላ ነገር ውስጥ እንግባ?
አንተ ይሄ ሁሉ ሰው ይዘህ የመጣው እኛን በጉልበት እንትን ለማለት ነው?
አስፈላጊ ከሆነ።
የእኛ ሰዎች ከእናንተ ብዛት እንደሚበልጡና እንደማይበልጡ በምን እርግጠኛ ሆንክ?
አንጥራቸው፣ አሳየና፣ አሳየን። እኔ አሳያለሁ፣ ወንድነቴን አሳያለሁ፣ አሳያለሁ። አይ አልፈልግም የምትል ከሆነ እንሂድ፣ ያለችበት ውሰደኝ፣ በሰላም ባለው መልኩ።
ወንድነት እኮ እንደዚህ በዝቶ በመምጣት አይደለም።
ይኸው ስማኝ፣ ኧረ ያ ነገር ውስጥ እንድገባ አታድርገኝ።
ልቀቅኝ። እሺ። እስካሁን ጸባይ በጸባይ ወሮ እኮ ማለት ነው ፈርቻ አይደለም። እዚህ ግን ሰፈሩ ስለሆነ ብዙ ስራ
ሰው ስለዚህ አሁን ምንድን ነው የምትለኝ? እንሂድ፣ ሰዓት እየገደልክብኝ ነው ያለው። አሁን እኔ ለምን እንደሆነ ታውቃለህ? ማልመታ እናንተ ዱላ በጣም የለመዳችሁ ሰዎች ስለሆናችሁ በዱላ ኃይል ማባከን እንደሆነ እናማውቀው። ስለዚህ አሁን የምንስማማው እንስማማለን። ገንዘብ ችግር ነው ያለው አይደለ? እኔ እሰጣችኋለሁ፣ ችግር የለም።
ስማኝ፣
እሺ፣
ለሁሉም ነገር ቆይ ቤት ምናምን እንትን የምላቸው እኔ ነኝ።
እሺ፣ እሺ፣
ምክንያቱም ብዙ ሰው ብዙ እይታ ስለሚኖርብን በዛ አንድ ቤት ውስጥ አናስቆያቸው።
እሺ፣ አውቃለሁ።
የተለያየ ቤት ውስጥ ነው
በደንብ ነው የማውቀው።
ቤት ደግሞ የምመርጠው እኔ ነኝ።
በደንብ ነው የማውቀው።
ስለዚህ ባልኩ ገንዘብ ተስማማና ሄጄ ላሳየ። አሁን እንኳን ቢቀይሯት ቀጣይ የምትኖርበትን ቤት ስለማቅ የዛን ይወስዳሉ። ስለዚህ ግን ገንዘቡን ተስማማ። ምክንያቱም እዚህ ጋር አንተ
ገንዘብ ችግር የለውም፣ ገንዘብ ችግር የለውም።
ገባህ?
እሺ፣
እዚህ ጋር ብዙ ችግር አለብን።
ችግር የለውም። ገንዘብ ችግር የለውም፣ ችግር የለውም።
ወደን ፈቅደን መሰለህ ግን ለገንዘብ ስል
እሺ፣ ገንዘቡን ንገረኝ።
በቃ እኮ እነሱ ከሚከፍሉን በላይ ትከፍላለህ።
ችግር የለውም። ግን ደግሞ ማለት ነው እኔ ቃሌን አከብራለሁ፣ በተመልካችን ፊት ቃሌን አከብራለሁ። እናንተ እሱ እናት እንዳለችውና ሌላም ታናሽ ወንድም እንዳለው በደንብ አጣርቻለሁ። ያንተንም አጣራለሁ። እነሱ ቤተሰቦቻችሁ ምንም እንዳይሆኑ እናደርጋለን። ከእናንተ ጋር ግን በእነዚህ አይነት ወይ ከወንጀለኛ ጋር ልስማማ አልችልም። አስፈላጊ ከሆነ መታሰር ካለባችሁ እንዲታሰሩ መሆን ያለበት ሙሉ ይሆናል። ገንዘቡ ችግር የለውም። ግን ደግሞ እኔ አንድ እስረኛ አለቅ ልለቅህ አልችልም።
ገንዘብ አለን እኛ።
እሺ።
እና ታዲያ የምንታሰር ነው እንዴ ይመስል ነገ እወጣለሁ።
ችግር እሱ የኔ ጉዳይ አይደለም።
የወጣው ቀን ዝም እልሃለሁ እንዴ ህይወቴን አበላሽተው።
ስማኝ፣ እሱ ችግር የለውም። እኔ አንዴ ከኔ የሚጠበቀው ለአንተ ለህግ አሳልፎ መስጠት ነው። እሱ ነገር አደርጋለሁ። ከዛ በኋላ አንተ ገንዘብ እንደፈለክ መሆን ትችላለህ።
ከዛ ታዲያ በንጋታው በር ላይ ቆሜ ስታይ ምን ይሰማል?
እሱን ብናሻል ስማኝ ስማኝ ስማኝ፣ በቃ በቃ ከዚህ በላይ አሁን ሳስበው ነው እንንቀሳቀስ።
አትክፈኝ።
እናንተ ለካ አጥምዳችሁን እዚህ አቆይታችሁን ሰዎችን ልጠራቸው ነው አይደል? ሀሳብህ ስማ፣ አሁን ትወስደኛለህ። በምን በሚገባ አይነት መልኩ ታወራኛለህ።
ፈራ ፈራ፣ በጣም መፍራትህ ያስታውቃል።
ችግር የለውም። ችግር የለውም። ና
አያ ሽንታቸው ደፈሩ።
ና ና ና ና ና፣ እሱን ይዛችሁት ነው ና
አያ አንተ እንዳፈራ ቆፍጠን በል።
ና እባክህ፣ እናያለን።
ልቀቀኝ።
እሱን እናያለን።
እጃችን ላይ ናት። አትሳሳቱ።
ችግር የለውም። በጣም ጥሩ ተመልካቾቻችን፣ እንግዲህ ያው በስተመጨረሻ ያው ትንሽ አቋርጦ ነው ነበር። እንግዲህ ያው የ system ኡ ስለማይፈቅድ አንዳንድ ዱላዎችን ልንቀርጽላቸው አልቻልንም እና ግን ከልሱ ጋር ግን የተግባባን ይመስለኛል። አሁን ተግባባን አይደለ?
አዎ ተግባብተን።
አዎ so መጀመሪያም ከብዶኝ አልነበረም። አንተም በእነዚህ መንገድ ማውራቱ ከብዶኝ አልነበረም።
እኔ እኮ ምንም አመጣለሁ ብዬ ሳይሆን ያው ትለቁኛላችሁ ብዬ አስቤ ነው እንጂ እንደዚያ አይደለም።
ያስፈራራን ያስፈራራን እና ያለን እሱ ስማኝ ስማኝ ስማኝ፣ በቃ ችግር የለውም።
እኮ
ልጆችም የመኪናው እየመጡ ነው፣ ኑ በላቸው። በዛኛው መኪና ጓደኛም እዛ መኪና ስር አለ። በደንብ እየተግባቡ ይመስለኛል። ስለዛ አሁን ካንተ የምፈልገው ተስማምተናል፣ ወስደሻለሁ ብለሃል።
አዎ።
So ስለዛ አሁን እያንዳንዱ ነገር እየነዳው በደንብ መንገዱን በትክክል ትነግረናለህ። ምንም አይነት ነገር አንድ ነገር አደርጋለሁ ብትል እንዳየኸው ቦሎ መኪና ነው ያለ ነው።
ግን ደግሞ እሺ ካገኛችኋት ምንም እንደማታደርጉ ቃል ግቡ።
ከአንተ ጋር ችግር የለውም። እኔ አልኩ መጀመሪያም ከወንጀለኛ ጋር አልደራደርም። እኔ አስፈላጊ ነው የምለውን ነገር በሙሉ አደርጋለሁ። ሰማኛለህ? አስፈላጊ የሆነ ነገር በሙሉ አደርጋለሁ። አንተ መቀጥቀጥ ካለብኝ ቅጥቅጥ እያደረኩ አውርቼሃለሁ። መጀመሪያ በጸባይ ላወራ ነበር። በጸባይ ላወራ የፈለኩት ከአንተ ጋር
መምታትም የሰው ሰው እኮ መምታትም እኮ ወንጀል።
ኧረ በእናትህ አንተ አግተህ የነበርከው በጣም ህጋዊ ነበርክ ማለት ነው።
እኮ እኔም ወንጀለኛ አንተም ወንጀለኛ ነህ። ስለዚህ ህግ ቦታ ሳንሄድ እኔም አስረክባለሁ፣ እንፋታለን።
ስማኝ፣
ካለበለዚያ ግን እኔም እከሳለሁ።
እንደፈለክ ማድረግ ትችላለህ። እኔ ችግር የለብኝም። አንድ ወንጀለኛ ይዤ ለህግ አቅርቤ ከተከሰስኩ ችግር የለብኝም፣ ምንም ከተፈረደብኝ። እሱ አይደለም አሁን ጉዳዩ። አሁን በስትክክል ትመራኛለህ። ምንም አይነት ነገር ለማድረግ እንዳትሞክር ኪያለችበት ወስደኛለህ። ተስማምተናል። ስለዚህ ተመልካቾች
እሱ ችግር የለውም ወስዳለሁ። ግን ደግሞ ቤት ሊቀይሩ ይችላሉ።
እናያለን። ቀጣይም ቤት እንደምትወስዱኝ በደንብ አውቃለሁ። ሲቀጥል ደግሞ ይኸው ስማኝ ስማኝ፣ አዳምጠኝ።
እኮ
ይኸው የሰማኝ ነው። ድጋሚ ዱሎ ስር እንድገባ እንዳታደርግ። ስለዛም አሁን ያለችበትም ቀጣይ ያለችበትም እንደምታውቃለሁ። ሆን ብለህ ሌላ ቤት ወስደህ ወይ የሆነ ነገር አደርጋለሁ የምትል ከሆነ እንዳየህ ነው። ሁለት መኪና ነን፣ ከበቂ በላይ እናንተን አይታችኋል። ልጆቹ ነው ከበቂ በላይ እናንተን ለመወጣት አለቅም። ስማኝ፣ አዳምጠኝ። ስለዛ እንደፈለግኩ ሁን፣ ስማኝ፣ አዳምጠኝ። ስለዛ አሁን ኪያ ያለችበትን በትክክል ትነግረኛለህ። በቃ ሰላማዊ ባለው መልኩ እንፋታለን። አዳምጠኛ። ስለዛ ረጋ ባለው መልኩ ምንም አይነት ወጥመድ አዘጋጃለሁ ወይ የሆነ ነገር አደርጋለሁ የምትል ከሆነ አንተ ጋር ነገር በጣም ጥሩ። ስለዛ ተመልካቾቻችን እንግዲህ more ደግሞ እዛ ደግሞ ከደረስን በኋላ ምንድን ነው የተፈጠረው የሚለውን ነገር በደንብ የማሳያችሁ ነው የሚሆነው። እንግዲህ በስተመጨረሻ ከእሱ ጋር በሚገባው ቋንቋ አውርተን እንግዲህ እየሄድን ነው የምንገኘው። እንግዲህ ተመልካቾችን እዛ ከደረስን በኋላ ደግሞ በደንብ ደግሞ ያለው ነገር በደንብ አሳያችኋለሁ። ከፈጣሪ ጋር እንግዲህ ክዩ ላይ እንግዲህ የምናገኛት ነው ብዬ ተስፋ አደርጋለሁ። አብራችሁን ቆዩ። ተመልካቾቻችን እንግዲህ በስተመጨረሻ ኪ ያለችበት ቦታ ደርሰናል። ሰው አሁን ይወስደናል። እናንተም በደንብ ትኩረታችሁን አድርጋችሁ ወጥመድም ሊሆን ስለሚችል ምናልባት በጣም ተለምትል ከሆነ እሱን ከአንተ ጋር በደንብ አውርተናል ተመልካቾቻችን። እናንተ ግን ጥንቃቄ አድርጉ። እዚህ ጋር ዞሮ ዞሮ እያላችሁ ያለውን ነገር በደንብ ያህል አሁን ትወስደኛለህ ማለት ነው። እናንተ ግን ጥንቃቄ እያደረጋችሁ ወጥመድም ሊሆን ስለሚችል ዞረታችሁን በደንብ እያያችሁ ሰማኝ ሰማኝ፣ ሌላ ነገር እሺ፣ እሺ። ግባ።
ሰውን ምንድን ነው ዝም ብሎ ነው የሚገባው?
ይሄ ነው። እሺ ክፈተው። ሰው ያው ተወና እነሱ ነው ያሉ እኮ ክፈተው።
እዚህ ነበረች እኮ።
ሰውዬው ድራማ ትሆን የታለች?
ነገርኩህ፣ እመነኝ፣ እዚህ ነበረች።
የታለች? እየደረበርብህ ነው እንዴ? እየጫወትክ ነው እንዴ?
እዚህ ነው የት ነው የምትመጣው? እዚህ ነበረች አልኩህ።
ሰማኝ፣ ድምፅ እየሰማሁ ነው።
በቃ እዚህ ነበረች።
ውስጥ ድምፅ እየሰማሁ ነው። ማን ያለው?
እሱ አይደለችም።
ውስጥ ነው ያለችው?
አይደለችም።
ውስጥ ነው ያለችው ወይ?
አይደለችም።
ያ።